ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ግዛቸውና ሰላማዊት ፍቅረኞች ናቸው። ያለ ይሉኝታ ሁለቱ ብቻ የከተማዋ ጎዳናና ካፌዎች ላይ በብዛት መታየት ጀመሩ። ግዛቸው ወደዛ ወደዚህ ብሎ የሚሰራትን ስራ ሳይቀር ትቶ ከሰላማዊት ጋር ከተማዋን ሲያካልሉ ይውላሉ። ይህንን ያስተዋሉት የሰላማዊት ቤተሰቦች ዓላማም ህልምም የሌለው ብለው ካሰቡት ግዛቸው ልጃቸውን ለማለየት ያለ የሌለ አቅማቸውን መጠቀም ጀመሩ። ሰላማዊትና ግዛቸው እንዳይገናኙ ቤተሰቦቹ አንዱን ሲዘጉ በአንዱ እየተገናኙ ሁለቱን ለማለየት ሳይቻል ቀረ። የሰላማዊት ቤተሰቦች የልጃችን ሕይወት እንዲህ መጫወቻ ሲሆን አናይም አሉና የመጨረሻ ያሉትን ውሳኔ ከመወሰናቸው በፊት ሰላማዊትና ግዛቸው ድንገት ተያይዘው ያችን ከተማ ለቀው ጠፉ። ሁለቱ የታያቸው አብረው መሆናቸው ብቻ ስለነበር በሄዱበት ከተማ እንዴት እንደሚኖሩ፣ በምን እንደሚኖሩ ያን ያህል አልተዘጋጁበትም ነበር። እጃቸው ላይ ባለች ትንሽ ገንዘብ አንዲት ክፍል ተከራይተው አብረው መኖር ጀመሩ። ከ15 ቀን የስራ ፍለጋ ሙከራ በኋላ ግዛቸው አንድ እንጨት ቤት ውስጥ ተቀጠረ። ካሉበት እጅግ አሳሳቢ ሁኔታ አንጻር የግዛቸው ስራ መግባት ለሁለቱም ትልቅ እረፍት ፈጠረ። ሰላማዊት ልትሰራው የምትችለውን ስራ በማሰብም በመፈለግም ለ2 ወራት ከቆየች በኋላ እሷም በአንድ ዳቦ ቤት ሽያጭ ላይ ተቀጠረች። እንደዛም ሆኖ የሁለቱ ደሞዝ ተደምሮ ከቤት ኪራይና ከምግብ የሚያልፍ አልነበረም። በዚህ መልኩ እስከ መቼ የሚለው ለሁለቱም ያልተመለሰ ጥያቄ ነበር። ሰላማዊት ከቤተሰቦቿ ጋር የማወራበት አፍ የለኝም ብላ ለጊዜው ደህና መሆኗን ብቻ አሳውቃ አድራሿን አጥፍታ መቀመጡን መረጠች። አንድ ቀን ሁለቱ ቁጭ ብለው ሲያወሩ ሰላማዊት በዚህ ሁኔታ መኖር ከባድ ነው፣ ወደ ትውልድ ከተማችንም መመለስ የሞት ሞት ነው። ስለዚህ ከዚህ ሁኔታ የምንወጣበትን መንገድ ማቀድ አለብን አለችው። ግዛቸው ተስፋ በማጣት ስሜት ምን እናቅድ እስኪ፣ ሁሉንም ነገር እንደምታየው ነው አላት። በቀን አንዴም እየበላም ቢሆን የተወሰነ ገንዘብ ማጠራቀምና እኔ ወደ አረብ ሀገር መሄድ አለብኝ አለችው። ግዛቸውን በቅሬታ ለዚያ የሚሆን ገንዘብ ከየት መጥቶ ይጠራቀማል አላት። በስንትም ጊዜ ይጠራቀም ግን መጀመር አለብን አለችው። ግዛቸው ምን ያህል ገንዘብ እንደሚያስፈልግ አጠያየቀና ለእነሱ ቢበዛባቸውም ብቸኛው አማራጭ ሰላማዊት እንዳለችው እንዴትም ብላ ወደ አረብ ሀገር መሄዷ እንደሆነ ደመደሙ። ከዛም ሁለቱም ራሳቸውን ጎድተው ገንዘቡን ማጠራቀም ጀመሩ። ልክ ከሚያስፈልገው ገንዘብ ግማሽ ያህሉን ማጠራቀም እንደቻሉ ግዛቸው ሲፈራ ሲቸር የእንጨት ቤት አሰሪውን ሰው ባለቤቴ አረብ ሀገር ሄዳ መስራት ፈልጋ ነበር ሲል ግማሹን እንዲሞላለት ብድር ጠየቀው። ሰውየው አዝኖላቸው ሳያመነታ ቀሪውን ገንዘብ ሞላላቸውና ሰላማዊት የአረብ ሀገር process ኡን ጀመረች። በኋላም ልክ እንዳለቀላት ሁለቱም በመለያየታቸው እጅግ ልባቸው እያዘነ ወደ እሷ አቀናች። ግዛቸው የመጀመሪያዎቹን ወራት በብቸኝነት ሊያብድ ደረሰ። በኋላ ግን ቀስ በቀስ ሁኔታውን እየለመደው መጣ። ቀን በቀን ስለ ውሏቸው ከሰላማዊት ጋር ያወራሉ። ሰላማዊት በሄደች በወራት ውስጥ የተበደሩትን ገንዘብ ከፈሉ። ከዛ በኋላ የምትልከው ገንዘብ የሆነ የሆነ ያህል ሲሆን በቅደም ተከተል ሊገዟቸው የሚገቡ ነገሮች ላይ ተስማምተው ሰላማዊትም ስራዋን ቀጠለች። ግዛቸውም በዛው ስራውን ቀጠለ። ይህን ከተነጋገሩ በኋላ ግዛቸው ስራውን የቀጠለው ግን ለጥቂት ወራት ብቻ ነው ማለት ይቻላል። ሰላማዊት በሄደች በአጭር ጊዜ ውስጥ ይሰራ የነበረው የእንጨት ስራ ድንገት ሰለቸው። ይህንኑም ለሰላማዊት ነገራት። እሺ እሱ ከሰለቸ የተወሰነ ገንዘብ እስኪገኝና ሌላ ነገር እስከምናስብ ለጊዜው ሌላ ቀለል ያለ ስራ ፈልግ አለችው። ግዛቸው ስራውን አቁሞ ምን መስራት እንዳለበት በማሰብ ለውሳኔ ተቸግሮ ቀናት መቆጠር ጀመሩ። በዚህም ሳይታወቀው ያለ ስራ ወደዛ ወደዚህ ሲል ውሎ ገብቶ መተኛት ለመደበት። ቀስ በቀስ ስራ መፈለግ የሚለው ሀሳቡን ጨርሶ ረሳው። ሰላማዊት ገንዘብ ስትልክ ይሄ የሚቀመጥ ይሄ ደግሞ ለወጪዎች እያለች እየከፋፈለች ነበር። እሱ ግን በቀጥታ ሰላማዊት የምትልከውን ገንዘብ አንዳንድ እያለ እያወጣ ሀሳብ የሌለበት የተዝናና ኑሮ ይኖር ጀመር። ከሆነ ጊዜ በኋላ ጨርሶ ስራ የሚባል ነገር አስጠላው። ሰላማዊት እያንዳንዷን ይሄ ይቀመጥ እያለች የምትልከውን ትመዘግብ ስለነበር የተነጋገሩትን ያህል ገንዘብ ሲሞላ ከዚህ በፊት እንዳወሩት ዋጋውን አጣራና አሁን ይሄ ይገዛ ትለዋለች። ግዛቸው ያለምንም ማመንታት።
እሺ አላት። ከጥቂት ቀናት በኋላ ከዚህ በፊት እንዲገዛ የተስማሙበትን ዕቃ ዋጋው እኮ ጨመረ አላት። ምን ያህል አለችው። አፉ ላይ መጣለትን ነገራት። በቀጣይ 3 ወራት ውስጥ ጭማሪውን ገንዘብ እንደምትልክለት ነገረችው። ግዛቸው አሁንም የምትልክለትን ገንዘብ እንደፈለገ እየተጠቀመ ቀጠለ። ከ3 ወር በኋላ ላከችለትና የተገዛውን ዕቃ ፎቶ አንስቶ እንዲልክላት ጠየቀችው። ከሆነ ቦታ ፎቶ አንስቶ ላከላት። ግዛቸው በዚህ መልኩ ለ2 ዓመት በምቾት ተንደላቀቀ። ሰላማዊት ልክ በ2 ዓመቷ ድንገት ልትመጣ መዘጋጀቷን ነገረችው። ግዛቸው የመበርገግ ያህል ደንግጦ አሁን እንቅልፍ ማጣት ጀመረ። ያጠፋውን ገንዘብ ሁሉ በዚህ ምክንያት ነው ብሎ የሚያስተባብልበት መንገድ አጣ። ሁለት ጓደኞቹን አንድ በሉኝ አላቸው። ጓደኞቹም ብዙ መፍትሄ ያሏቸውን ሀሳቦች ሲያመጡ ቢቆዩም አንዱም የሚሆን አልነበረም። በቃ ያለኝ አማራጭ ገንዘቡን አጥፍቼዋለሁ ብዬ ጽፌላት እኔም ራሴ መጥፋት ነው አለ። በመጨረሻ ግን አንዱ ጓደኛው ያመጣው የመፍትሄ ሀሳብ ከዚህኛው የተሻለ ሆኖ አገኘው። ጓደኛው ለምን አሞኝ ሆስፒታል ገብቻለሁ አትላትም አለው። ግዛቸው እንደገና ይህ ሀሳብ በጣም የተሻለ ነው አለ። ሰላማዊት ከአንድ ወር ባነሰ ጊዜ ውስጥ እንደምትመጣ ነግሯለች። እናም የዛኑ ቀን ማታ ስትደውልለት እያቃሰተ የግዱን አናገራት። ምን ነው ምን ሆንክ አለችው በመደናገጥ። ምን እንደሆንኩ አላውቅም፣ ድንገት ወደቅኩ፣ ጓደኞቼ አፋፍሰው ሆስፒታል ወሰዱኝ አላት። ሰላማዊት ድምጿ እየተንቀጠቀጠ እና እሺ እንዴት ነህ ምንድን ነው አሉ አለችው። ገና የላቦራቶሪ ውጤቱ የሚታወቀው ከአንድ ቀን በኋላ ነው አላት። እሺ አሁን አጠገብህ ማን አለ አለችው። ግዛቸው አሁንም እያቃሰተ ጓደኞች አሉ፣ አሁን መድኃኒት ሊገዙ ሄደው ነው አላት። ሰላማዊት የምትይዘው የምትጨብጠው ጠፋባት። በቃ በኋላ አውራሻለሁ አላት። ጓደኞቹ ሲመጡ እንዲያገናኛት ነግራው ስልኳ በቃ። ቀጣዮቹን ማስመሰሎች ከጓደኞቹ ጋር በደንብ ተማከረ። በኋላም ለሰላማዊት ሕክምናው ብዙ ብር እንደፈጀ፣ በዚህም ብድር ውስጥ እንደገባ፣ ሲድን የገዟቸውን አንዳንድ ዕቃዎች ሸጦ ብድር እንደሚከፍል ነገራት። ሰላማዊት እየተጨነቀች ዋናው ያንተ ደህና መሆን ነው፣ ግን እንዴት ነህ አሁን አለችው። ብሶብኛል፣ ገና ሕክምና ይቀረኛል አላት። ይህን የሚላት ሰላማዊት እንዳትመጣና ከዚህ በኋላ ግን የምትልከውን ገንዘብ እንዳለችው ለማስቀመጥ ለራሱ ቃል ገብቶ ነበር። ሰላማዊት ግን ያሰበችው ምናልባትም ህመሙ ከባሰበት ማንም ከጎኑ የሚሆን ስለሌለ ሄጄ ሁኔታውን አይቼ መመለስ አለብኝ አለች። በዚህም ድንገት ጓዟን ጠቅልላ መጣች። ከዛም በኮንትራት ታክሲ ሻንጧን አስጭና ያኔ ወደ ተከራዩባት ቤት ሄደች። አከራዮቹ ቤት ድንኳን ተጥሎ ሀዘንተኞች ወደዛ ወደዚህ ይላሉ። ሰውነቷን ፍርሃት እየወረረው ወደ ግቢው ስትገባ የአከራያቸው ባለቤት የሆኑት ሽማግሌ ፎቶ ፊት ለፊት ተሰቅሎ አየች። ከዛ ቁጭ ብላ ስለ ሞቱት ሽማግሌ ካጽናናች በኋላ ግዛቸውም ከዛ ከለቀቀ 8-9 ወራት እንደተቆጠሩ ነገሯት። ሰላማዊት 30 ደቂቃ ያክል ስታወራ ቆይታ ተሰናብታ ወጣችና ሻንጧን እንደያዘች መንገድ ላይ ቆማ ለግዛቸው ስልክ ተውሳ ደወለችለት። እሷ መሆኗን ያላወቀው ግዛቸው በመደበኛ ንግግሩ አቤት አላት። ሰላማዊት ብዙም ሳትገረም የት አካባቢ ነው የገባሁ አለችው። ግዛቸው በድንጋጤ ማስመሰሉም ጠፍቶበት ለሰከንዶች ዝም አለና እንደገና በተዳከመ ድምፅ መጣሽ እንዴ አላት። አዎ መጣሁ አለችው። በዙሪያው የመኪና ክላክስና የሰዎች ጫጫታ ይሰማል። ይህም ማለት ውጭ ነው ያለው ማለት ነው። ሰላማዊት ንዴቷን እንደምንም ተቆጣጥራ እሺ አሁን የት ብዬ ልምጣ አለችው። ግዛቸው የጓደኛውን ስም እየጠራ መጥቶ ይወስድሻል፣ የት ነው አሁን ያለሽው አላት እየሳለ። በፊት የነበርንበት ሰፈር አለችው። ጓደኛው ከአንድ ሰዓት በላይ ዘግይቶ መጣና ሰላም ብሏት አብረው ሄዱ። ሰላማዊት ግዛቸው ያለበት ቤት ስትደርስ ግዛቸው ራሱን በጨርቅ አስሮ ጋቢውን ለብሶ ለጥ ብሎ በጀርባው ተኝቷል። ሰላማዊት ስለ ህመሙ ለትዝብት ስትጠይቀው የተዘበራረቀ ነገር ሲነግራት ፊቷ ይበልጥ እየተቀያየረ መጣ። ያኔ ከምታውቀው ግዛቸው ፍጹም የተለየ፣ ሰውነቱ የደነደነ፣ ጉንጩ የሞላ ሆኖ ነበር ያገኘችው። ያመመው አይደለም ጉንፋን እንኳን ይዞት የሚያውቅ አይመስልም። የተወሰኑ መድኃኒቶች ራስጌው ጋር ይታያሉ። ልብ ብላ ስትመለከተው ለምን እንደዛ እያደረገ እንዳለ ጥያቄ ሆነባት። ሰላማዊት ስሜቷን ለመቆጣጠር ታገሰች። ሁኔታዋን አይቶ ብቻ ነገሩ ያላማረው ጓደኛው በቃ እግዜር ይማር ብሎ ሹልክ ብሎ ሄደ። ግዛቸው ማቃሰቱንም ማሳሉንም እየጨመረ ሲሄድ እስኪ አሁን ድራማህን ተወውና ለምንድን ነው እንዲህ ማድረግ የፈለግከው አለችው። ግዛቸው በተኛበት አይኑ እየፈጠጠ የምን ድራማ አላት። አሁን ሁሉንም ነገር ተወውና ተነስተህ ቁጭ ብለን እናውራ አለችው። ግዛቸው የሌባ አይነ ደረቅ እንደሚባለው የተወሰነ ሊገፋበት ሞከረና እንደማያዋጣው ሲያውቅ ተነስቶ ቁጭ አለ። ወዲያው ስልኩን አውጥቶ ሹልክ ብሎ የሄደው ጓደኛው ጋር ደወለና አንተ ቀዳዳ በርሜል እንገናኛለን አለና ከጓደኛው ምላሽ ሳይጠብቅ ስልኩን ዘጋው። ከዛ ጓደኛው መልሶ ሲደውል በላዩ ላይ ዘጋበት። ሰላማዊት ንዴቷን መቆጣጠር እያቃታት ሰውዬ እሱ ምንም አላለኝም፣ ትላንት የአከራያችን ቀብር ላይ እጅ ስታስታጥብ ነበር አልነበረም አለችው።
ግዛቸው እዚህ ጋር የሚመልስላት አልነበረም። እሺ ሁሉንም ተወውና ለምንድነው አሞኛል ያልከኝ አለችው። ግዛቸው አይኗን ማየት እየፈራ ቶሎ እንድትመጪ ስለፈለግኩ አላት። አፉ ላይ እንደመጣለት እንደዛ አይደለም ስትል ጮኸችበት። አሁን ምን እንደተፈጠረ እውነቱን እንድትነግረኝ እፈልጋለሁ አለችው። ግዛቸው ከዚህ በላይ እውነትን መሸሽ አልፈለገም። የእሷም ጥያቄ የእሱም መጨረሻ እዚህ ጋር መቆም አለበት ብሎ አሰበ። በቃ ስትልኪልኝ የነበረው ገንዘብ በአንዳንድ ምክንያቶች ባከነብኝ፣ ለዛ ነው ታመሜ ለሕክምና ወጪ ያደረግኩት ያልኩሽ አላት። ሰላማዊት እንባዋ በጉንጯ ላይ እየወረደ ጥሩ አደረግክ አለችው። በሁለቱ መሃል ለሰከንዶች ዝምታ ሰፈነ። ከዛም ሰላማዊት እንደገና መናገር ጀመረች። ያባከንከው ገንዘብ እንዳይመስልህ አለችው። ላቤን፣ ወዜን፣ ደሜን፣ እድሜን ጭምር ነው፣ ህልሜንም ጭምር ነው ያባከንከው፣ አመሰግናለሁ ብላው እንቧን እያሰራች ተነሳ ወደ ውጭ ወጣች። ግዛቸው ተከትሏት ወጣና እጇን ሊይዛት ሲል በሕግ አምላክ እንዳትነካኝ አለችው። ግዛቸው ሰላማዊት እንደዛውን አይቷት አያውቅም። ግዛቸው እጇን ይዞ ሊለምናት እየፈለገ ግን ደግሞ ሊነካት ፈራት። ታክሲ አስቁማ ለሶስተኛ ጊዜ ሻንጧን አስጭና ሄደች። በሌላ ታክሲ ከኋላ ተከተላት። ሰላማዊት መጀመሪያ ወደ ተከራዩበት ቤት ነበር የሄደችው። ግቢ ውስጥ ሐዘን ስለነበር አሁንም መጠነኛ ሰው ወደዛ ወደዚህ ይላል። የሚከራይ ቤት እስከምትፈልግ ለጊዜው ለዕቃዋ ቦታ እንዲሰጧት ሴትዮዋን ጠየቀቻቸው። ከፈለግሽ አንድ ክፍል ቤት እኮ እዚህም አለ አሏት። በጣም ደስ ይለኛል ብላ ዕቋን እዛ አስገባች። ሰላማዊት የሚከፈላትን ገንዘብ ሁሉ ለሱ ትልክ ስለነበር ተመልሼ ልሂድ ብትል እንኳን ለዛ የሚሆናት ገንዘብ አልነበራትም። በሕይወት ተስፋ ቆረጠች። ብዙ ነገር ስታስብ ኖራ ሁሉም ነገር ባዶ ሆነባት። ከዚህ በኋላ ምን እንደምታደርግ፣ እንዴት እንደምትኖር ሁሉም ነገር የባሰ ጨለማ ሆነባት። ከመጣች በኋላም ስልኳን ስላልከፈተች ግዛቸው ሊያዋራት ቢፈልግ እንኳን አልቻለም። ከአንድ ሳምንት በኋላ እቤት ድረስ መጣና ሰላም አለች ሲል ጠየቀ። ትኖራለች ብለው ወደ ተከራየችው ክፍል ጠቆሙት። ሄዶ በሩን አንኳኳ። ሰላማዊት ማን ነው አለች። እኔ ነኝ አላት። ሰላማዊት በአንድ ሳምንት ውስጥ ከነበረችበት ከስታለች። ፊቷ ገርጥቷል። በለቅሶ ብዛት አይኖቿ አብጠዋል። በኃይል በሩን ከፈተችውና እስኪ ባክህ ትንሽ እንኳን አፍረት ይሰማህና ጥፋ፣ ቆይ ራሴን እንድገድል ነው የምትፈልገው ስትል ጮኸችበት። ግዛቸው ምንም ሳይል ከጃኬቱ ኪስ ገባና ይሄ የተረፈው ገንዘብ ነው ብሎ በፍጥነት እጇ ላይ አድርጎላት ከግቢው ወጥቶ ሄደ። ልክ ስጦታ የሰጣት ይመስል እንቧን እየጠራረገች ገንዘቡን ቆጠረችው። ቢያንስ ቢያንስ መልሶ ወደ አረብ ሀገር ይወስዳታል። አሁን እንደገና ጨለማዋ ላይ ፍንጣቂ ብርሃን ሲበራ ታያት። ገንዘቧን በተገቢ ቦታ አስቀመጠች። ግዛቸው ራሱን እየረገመ ከ2 ዓመት በፊት ይሰራበት ወደ ነበረው እንጨት ቤት እንደገና ሄዶ ተቀጠረ። ቀን በስራ ያሳልፋል። ማታ ማታ ሰላማዊትን እያሰበ በየዕለቱ በጸጸት ራሱን ይረግማል። ሰላማዊትም ሁሌም የምሽት ስቃዩ እንደሆነች ቀጠለች። ሊደውልላት ቢፈልግም ስልኳን ልትከፍቶ አልቻለችም። ቤቷ ሄዶ ደግሞ አይኗን ማየት ፈራ። ስለዚህም ከስራ ውጪ ባለው ሰዓቱ የተከራየችበት ሰፈር እያንጃበበ ሊያት ሞከረ። ሰላማዊት ግን ፈጽሞ ዝር አትልም። ናፍቆቷ ሲብስበትና ጸጸቱም ራሱን እንዲጠላ ሲያደርገው አንድ ቀን ጨክኖ እንደገና ቤቷ ሄደ። ከዛን ጊዜ በባሰው ጮኻ አምባርቃ አባረረችው። ከዛ በኋላ ደግሞ አይኗን የማየት ወኔውን አጣ። በዚህ መልኩ እንደገና ቤቷ ሳይሄድ 3 ወራት ተቆጠሩ። ግዛቸው አሁንም አልቻለም። አይኑን ጨፍኖ የተከራየችበት ግቢ ሄደና ሰላማዊት አለች ሲል ጠየቀ። አከራዮቹም ከሄደች እኮ አንድ ሳምንት ሆናት አሉት። ወዴት አላቸው። አረብ ሀገር አሉት። ግዛቸው ልቡ የፈሰሰች መሰለው። መሬት ይዞ ቁጭ ማለት ፈለገ። ይበልጥ በጸጸት እየተጠበሰ ወደ ቤቱ ሄደ። ከዛ በኋላ ከዚህ በፊት ሲያወሩባቸው በነበሩት መንገዶች ሊያገኛት መከራውን ማየት ጀመረ። ሰላማዊት ግን በአንዱም መንገድ አታናግረውም ነበር። በሌላ ሰው አካውንትም ሊያገኛት ቢሞክርም እንደሱ አትመልስለትም። ግዛቸው ሰላማዊት አንዴም እንኳን ባትመልስለትም እንደገና ለወራት በተስፋ በልመናው ቀጠለ። እጅግ ከብዙ መልእክት በኋላ ሰላማዊት ቆይ አይደክምህም? ለምን አታርፍም? ለምን ሕይወትህን አትኖርም? አለችው። ግዛቸው ሕይወት ያንቺ ነሽ፣ ያላንቺ መኖር አልችልም አላት። ከዚህ በኋላ ባትረብሸኝ አለችው። ግዛቸው አዎ አጥፍቻለሁ እያለ መማጸኑን ያለመታከት ቀጠለ። ሰላማዊት አለመመለስ ስትችል ለተማጽኖው ያለመሰልቸት መልስ እየሰጠች ቁጣዋን እያወረደችበትም ቢሆን ዝም ሳይባባሉ ለወራት ቀጠሉ። በመጨረሻም ከብዙ ተማጽኖ በኋላ እሺ ለማንኛውም ስመጣ እናወራለን አለችው። ይቺ ቃል ለግዛቸው አረንጓዴ መብራት ነበረች። ነፍሱ ወደ ራሱ ስትመለስ ተሰማው። ስራውን በአግባቡ እየሰራ የሚያገኛትን ደሞዝ እያስቀመጠ እንደገና ሰላማዊትን በጉጉትና በናፍቆት መጠበቅ ጀመረ። ወሬያቸው ከመወቃቀስ በደርበቡም ቢሆን ስለ ውሎ ስለ ስራ ሆነ።
እንደ መጀመሪያው አይነት እንደ ፍቅራቸው አይነት ድባብ ውስጥ ገቡ። ሰላማዊት አሰሪዎቿ ፈቅደውላት በሄደች በ1 ዓመት ከ8 ወሯ ተመልሳ መጣች። ግዛቸው በእርግጥም ተለውጦ ነበር። እጅግ ታታሪ የሥራ ሰው ሆኗል። እርቅ ፈጥረው አብሮ መኖር ጀመሩ። እሷም የራሴ የምትለውን ስራ ጀመረች። ከትውልድ ቀያቸው በወጡ ልክ በ8 ዓመታቸው ለዘመድ ጥየቃ ተመልሰው ሄዱ።